ምናምን ብሎ አባረረኝ።
አብርሽ አብርሽ ነው ያለሽ ቤት ነው እሺ። አብርሽ ነው እሺ። ቪዲዮ ለምንድን ነው እየተቀረጸ ያለው?
አይ እኔ እንዲቀረጽ ፈልጌ ነው። ለምን ካሁን በኋላ አብርሽንም እኔንም ወዴት ሄድሽ ምናምን የሚባል ጥያቄ እንዲጠይቅም እኔንም እሱንም እንድጠይቁ አልፈልግም። ስለዚህ ወደ ቪዲዮ መምጣት አልፈልግም እና ለዛ ነው አሁን ይሄ መልስ ይሆናቸው።
ተረጋጊ እሺ። እንዳትዪ በቃ እሺ። አንተ ወደዛ ሂድ በእናትህ።
ትንሽ ልብስ አለኝ ይዤ መውጣት ነው።
እኮ ተረጋጊ። እንደዚህ ሆነሽ እንዴት
ይባላል?
ደግሞ በባዶ እግርሽ ተረጋጊ። እንደዚህ ሻልኩኝ በቃ ተረጋጊ። ቀና
السلام عليكم ورحمة الله وبركاته። የቤተሰቦች የቻናሌ ፋፊ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው። እኔ ጋለን ሁሉ ሰላም ነው። ምሽቱ ሰላም ነው። ዛሬ መተናል ውዶቼ፣ የኔ ልጆች ማለት ነው። ዛሬ መጥቼላችኋለሁኝ ተመሸ። ያው የምንጠብቀው ቪዲዮ ነበረ። አብርሽና ሩታ ይለቃሉ ተብሎ ነበር። በሊፍትም ተከትሎታል ምናምን እየተባለም ነበረ። ያው እንደ ቪዲዮም እንደሌለና ያው በስልክ ለማረዳዳት ለመሞከር ሞክረናል ነው የሰማነው አሁን። እና ውዶቼ ማሮቼ የኔ ልጆች ማለት ነው ደህና ናቸው ወይ? ሰላም ነው? አይዟችኋል። ለማንኛውም ምንም ሩታዬ ምንም የምትሆነው ነገር የላትም። ከጎኗ ነን ደግሞ ሁላችንም። ማንም ሰው ከሩታዬ ጎን እንዲሆን እፈልጋለሁ። ሁላችንም እርግጠኛ ነኝ ሴት ልጅ ሳለቅስ የሚያይ አይቶ የማይሰማውና ስሜቱ የማይነሳ የለም ብዬ ነው የማስበው። ሩታ ለፍቅር ብዙ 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 መስዋዕት ከፍላለች። አብርሃምም ከፍሏል፣ እንደዛው ከፍሏል። ግን በአንድ ስህተት ማለት ነው፣ በአንድ ነገር ያው ይሄ ነገር ተፈጥሯል። ይሄን ነገር እንግዲህ ሰይጣን ነው፣ ሰይጣን ገብቶባቸዋል ቤታቸው። ሰይጣናቸውን ይስበርላቸው ቢል ነው የምለው። ፍቅር ላይ ደግሞ ሶስተኛ አራተኛ ወገን ከገባ ነገሮች የተበላሹ ነው የሚሄዱት እና ራሳቸው መፍታት ካልቻሉ የህፃን ልጅና የልጅ ስራ ነው እየመሰለኝ ያለው እኔ ማለት ነው። ማለትም ሁለታቸው ተረዳድተው የሚፈቱ ካልሆነ ሶስተኛ ወገን ከገባ ፍቅር ላይ እኔ ትክክል ነው ብዬ አላስብም ማለት ነው። እንደ አሁን ፍሬም ዛሬ የለቀቀው ቪዲዮ ላይ ብዙዎቻችሁ ማሰብ አያቅታችሁም ማለት ነው። ነገሮችን ቆም ብለው ማሰብ አሪፍ ነው። ማለት ሴት ልጅ እንደዛ ተደርጋ ሩታዬ አሁን እንደዛ ነው የተጣለችበት ምክንያት አለ አይደለ? ያየነው ቪዲዮ አለ። ጥፋት እኮ ጥፋት ሁለቱም ላይ ጥፋት እንዳለ ሁላችንም ግልጽ ነው። ፍርድ አይንፈርድም እኛ ማለት ነው። ፍርዱ ለፈጣሪ ነው ብያችኋለሁ ጠዋትም ማለት ነው። ነገር ግን በእንደ ሴትነትና ብቸኛ እንደመሆኗ የማሰብ እኔ ዛሬ ቪዲዮ እቤት ገብታለች ብዬ ነበር ሲጀመር፣ እውነት እቤት ውስጥ ገብታለች ብዬ ነበረ። ማለት ብዙዎቹ አስተያየት እኔ እንጃ፣ እኔ አንዳንድ ጊዜ ቲክቶክ ላይ መስማት ብዙ መጅኑን እያደረገን ይመስለኛል። በሊፍት ሄዶ ቀርሟታል፣ አብረው ናቸው። ስንት አይነት አስተያየት ነው የምንሰማው ማለት ነው። ግን ይሄ ነገር ማለትም እየባሰ ነው እየቀጠለ ነው መሄድ የያዘው ማለት ነው። ዛሬ በማናስብበት ነው ቪዲዮ የመጣው መልስ የተሰጠን ማለት ነው። በማናስብበት ቤት ማለት ነው። በኤፍሬም ቤት አሁን አላሰብንም እኛ በሌላ ነው እንጂ ማለት ነው። እና ውዶች የኔ መዳም ቅመሞች ማለት ነው ራሳችሁን ተቆጣጠሩ፣ ራሳችሁን ሁኑ። አንድ ቪዲዮ ተለቆ ነበር እንትን ማን ላይ ልበላችሁ ተውፊቅ ጋር ማለት ነው። ዩቱበሮች እያለ ነበር፣ ገብታችሁ ማየት ትችላላችሁ። 300 በወር 300 ሺህ 400 ሺህ የኔ ቢጤዎች እያገኙ ነው አለ። እና እናንተ ራሳችሁን ሁኑ አትጎዱ እያለ መልእክት አስተላልፏል ማለት ነው። ያን አለበት ምክንያት ብዙ ልጆች ተጎድተዋል እየተባለ ስለሚወራ ማለት ነው። ስለዚህ 300 400 ሺህ ብር እየሰሩ ነው ማንኛውም ዩቱበሮች እና እናንተ ተረጋጉ እያለ አስተላለፈላችኋለሁ። ይሄን ያለበት ምክንያት አለው። ነገሮችን ጫን ብለን ስናያቸው ራሳችን እየጎዳን ራሳችንን እያጋለጽን ነው። እውነት ውዶቼ ራሳችን እንሆን፣ ለራሳችን እንቁም። ማንኛውም ሰው ዩቱብ ከፍቶ መስራት የያዘው ዶላር ነው። ቁጭ ብላችሁ ወሬ አውርታችሁ ስለ ሰው ፈትፍታችሁ ብር እያገኙ ነው፣ ብር እያገኙ ነው። ስራ ቦታችሁ ሆናችሁ ዩቱባችሁን ቲክቶክ ላይ እኮ ብዙ የሚሰራ ስራ አለ።
እውነት ወሬ ምናምን ቀርጻችሁ ተምትልኩ ዩቱብ ላይ የሚጫን ቲክቶክ ላይ የውስጥ አዞች አለ፣ የብዙ አስተማሪ ልጆች ስለ ህይወት የሚያወሩ ትምህርት ያለው አዘላለ። እኛ የምንገባበት ቲክቶክ እና ሌላ ሰው የሚገባበት አንድ አይደለም። እዛ ውስጥ እየገባችሁ እየቀረጻችሁ ብትልኩ ምንም ሳታወሩ ለራሱ ዩቱባችሁ ማሳደግ ትችላላችሁ። አገራችሁ ስገቡ ደግሞ አሪፍ ቪዲዮ እየለቀቃችሁ፣ የሰው ልጅ እኮ ለምን 10,000 በወር አትሰሩም? ለእናንተ እኮ ቁጭ ብላችሁ በቤታችሁ ማለትም ቡና እያፈላን፣ ወጥ ሰራን፣ ዛሬ ሽሮ ሰራሁ፣ ዛሬ ስጋ ሰራሁ፣ ዛሬ ጅሙዓ ነው፣ ዛሬ እንደዚህ ነው፣ ዛሬ ሮብ ነው፣ ዛሬ ሐሙስ ነው፣ ገበያ ነኝ ውዶቼ፣ እንደዛ እያሉ ነው ብር ማመረት የያዙት። አንድ ዛሬ አንዱን ታቅፏት ይመጣል፣ ነገ አንዲቱን ይቀይራል። እንደ ከነቲራ ማለት ነው። እንደ ቲሸርት እየቀያየሩ ብር እየለቀሙብን ነው እኛን ማለት ነው። እናንተም ግን እኔ በመዳም ቤት ዋይፋይ መቼም ነፃ ነው ብዬ ነው እንደዛ ምለው ማለት ነው። ሰርታችሁ ብትጠቀሙ ብታሳድጉ ዩቱባችሁን ብዬ መክራችኋለሁ ማለት ነው። ብዙ ነገሮችን ትማራላችሁ ብዬ አስባለሁ። እኔ ድፍረት እየሰጠኋችሁ ነው። ማንኛውም ሰው ለራሱ ነው የሚኖረው። ማንም ማንም እናንተን የሚረዳችሁ የለም። ማንም ለእናንተ የሚቆም የለም። የብዙ ልጆች ስሜት እኔ ጋር አለ። ነገር ግን እየሰሩ እየተጠቀሙ ነው። እኛ ግን በነጣ ማለት ነው፣ በነጣ በነጣ እየተሰድበን፣ በነጣ እየታማን፣ ብዙ ነገሮችን እየተባልን ቲክቶክ ላይ እንዋጋለን ለና አብርሽ ማለት ነው። ያ ነገር ምንድን ነው? እኛ ራሳችንን ስላልሆን ነው። እውነት ራሳችንን ስላልሆን ነው። ራሳችሁን ሁኑ፣ ራሳችሁን ጠብቁ። ማንም እንደማይደርስልን ጠንቅቃችሁ ካወቃችሁ ማንም ማንም እኔና እናንተ አንጣላም። በእውነት ራሳችን ተመካክረን ትልቅ ቦታ መድረስ እንችላለን። እውነት ምቀኝነት ደግሞ የትም አያደርስም። ምቀኝነት እኔ ብዙ ምቀኝነትም እያየሁ ነው አንዳንድ ጊዜ ማለት ነው። ማለት የሰው ልጅ ቅንጭላቱን ለሰው ማካፈል ይሄ ብቃት ነው። ያላችሁን ሀሳብ ለሰው ማካፈል መመረጥ ነው። እኔ እንደኔ ሀሳብ ማለት ነው። ምንም እውቀት የሌለውና ምንም በአይምሮ የማይሰራ ሰው ለሰው ልጅ እውቀቱን አያካፍልም። ገባችሁ? ስለዚህ እውቀታችንን እየተከፋፈልን በሳችን እየተመካከርን ዩቱባችንን እናሳድግ እና ውዶቼ like፣ subscribe እያደረጋችሁ አበረታቱኝ። በአሪፍ ነገር እንደምመጣ እርግጠኛ ነኝ። እናንተ ታላችሁ ደግሞ ብዙ ነገር ማድረግ እችላለሁኝ። አበረታቱኝ እላለሁኝ የኔ ውዶች ማለት ነው። እና አንድ ደግሞ የምነግራችሁ ነገር ያማለ ያማለ መሸበት ያድራል ይባላል ሀገራችን ሰው ማለት ያምሎ ብሎ ማለት ነው። ባለቤት ያውቃል፣ በሁሉም ነገር ባለቤት ያውቃል። እኛ ፈራጅ ቀዳጅ የምንሆንበት ለሰው ህይወት የለንም የለንም። ልቡ የሚለውን ነው ተከትሎ የሚሄደው አንድ ሰው ማለት ነው። የራሱ አላማ የራሱ ቅንጭላት የሚወስንለትን ነው። እኛ ባልነው አይደለም አንድ ሰው ትዳሩን የሚመራው። ይሄንን እየመረራችሁ ዋጡት። እውነት ማንም ሰው የሚመራው የተመቸውን ነው። የሆነ ነገር በቃ ያ ሰውዬ ይሆነኛል ብሎ ካሰበ የማንንም አስተያየት አይሰማም፣ የማንንም comment አይሰማም፣ የማንንም በቃ ማንንም አስተያየት አይሰማም። ወላ ቤተሰብ ብትሉት ወላ ማንም ጓደኛ ማለት ነው። የዛ ህይወት ላይ ትክክለኛ ህይወት ከያዘ አንድ ሰው የማንንም ሀሳብ የሚሰማበት ምክንያት የለም። ነገር ግን ይሄ ዝም ብሎ ዶላርና ተመልክቶ ከሆነ በጣም ከባድ ነው የሚሆነው ትዳር ማለት ነው። የብዙ ልጆች ህይወት እንደዛ ነው። በአሁን ሰዓት ሚዲያ ላይ የተገናኙ ልጆች በዶላር ሆኗል ጨዋታው። እና የኔ ውዶች ማለት ራሳችሁን አትጉዱ፣ ራሳችሁን ሁኑ። እኔ ጀግና ሁኑ ነው የምለው። በቃ ለሰው ብላችሁ አትሰዳደቡ፣ ክፉ ቃላት አታውጡ። ፈጣሪም አይወድም መሰዳደብ፣ የሰይጣን ነው። እኔ አሁን ብዙ ጊዜ ሰው ቤት አልገባም። ሰው ቲክቶክ ውስጥ አንዳንድ ጊዜ የሆነ በቃ ብዬ ያልኳቸው ሰዎች ጋር፣ እኔ የማምናቸው ሰዎች ጋር፣ ጥሩ ሰዎች ጋር እገባለሁኝ። ገብቼም ደግሞ እንደዚህ ታፌ ቆሻሻ ነገር አልወጣም። ቆሻሻ ነገር የሚወጣው ሰው ወላሂ ቆሻሻ እንደሆነ ነው የምቆጥረው። ያ ሰው አይምሮ የለውም። በቃ ሰውን የሚሳደብ ሰው ማለት ነው። ትክክለኛ እምነት የለውም። ገባችሁ? በጣም ከእምነቱ ዝቅ ያለ ሰው ነው ሰውን የሚሳደበው። ስለዚህ እኛ በራሳችን confidence በራሳችን ማንነት ተብቃቅተን ከሰራን የትም እንደርሳለን። አንድ ነገር የምነግራችሁ ደግሞ በህይወታችሁ ጉዳይ አንድ ነገር የማይሆን ነገር አትቀላቅሉ። በራሳችሁ ቅንጭላት ተመርታችሁ እዛ ቦታ ትደርሳላችሁ።
ማንም ሰው አታስገቡ። አሁን ብዙ ትምህርት የሚሰጠን ሰሞኑን የሚሰራ ስራ አሁን ብዙ ትምህርቶች እንቀስምበታለን ማለት ነው። የሰው ነገር የሰው ቅንጭላት የሚያንቀሳቅሰን ከሆነ እኔ እንጃም ብዬ ንገራቸው። ይሄ ህይወት አይደለም፣ ትዳር አይደለም፣ ማንነት አይደለም። ይህ ህፃን ልጅ ያለ አይደለ ቃቃ ጨዋታ ታውቃላችሁ፣ እንደዛ ነው የሚመስለኝ እኔና በ comment ደግሞ ትክክል የምትሉ ጣፉልኝ፣ እንማማራለን። ታሀውዳ በራሴ በቃ ዘና ብዬ ነው የምመጣላችሁ። ማለት ሁሉም ነገር እየተገለጸ ሲሄድ ሀቁ ይወጣል። ገባችሁ? ሁሉም ነገር ይገለጻል። አንድ ሰው በግፍፊ ማለትም ተጨናንቃችሁ በግፍፊት የሆነ ሆ ሆ ሆ ብለው ያደረግነው ነገር የሚፈርስበት ቦታ አይታወቅም። አንድ ቀን ይፈርሳል። ገባችሁ? ስለዚህ በራሳችን ወስነን አስበን በልባችን የምናደርገው ነገር ትልቅ ቦታ ያደርሰናል እና ነገም ተነገ ወዲያም አሪፍ ቪዲዮ ሰራለሁ። Like share እያደረጋችሁ አበረታቱኝ። አብርሽና ሩታንም ደግሞ እንግዲህ አላህ የራሳቸውን ቅንጭላታቸውን መልሶላቸው በራሳቸው ስራ በአሪፍ ስራ መጥተው የሚያስደስቱን ያርገን እንጠብቃለን። ጥንድ ሆነው እንዲመጡ ዱአ እናደርጋለን። በሌላ ነገር ግን ይሄ ነው ይሄ ነው ውጣ ውረድ ብለን ስለነሱ የሆነ ነገሮችን ማውራት እኔ አቁሜያለሁ። ለምን ነገሮች ማለት እኛ እንደምናስባቸው አይደለም የሚሄዱት፣ ተመልካች እንደሚያስበው ሳይሆን ሁሉም የፈለገውን ነው መስራት የያዘው በአሁን ሰዓት ማለት ነው። አይምሮ የሚጠይቀውን ነው መስራት የያዘው ተመልካች። ስለዚህ ማንም ሰው በሰው የሚመራ ከሆነ እኔ ይሄን ትዳር ነው ብዬ አላይም። በራሱ ቁንጭላት አስቦ ሲላወስ ነው። Commentator የጣፈጽ ቢጽፍ አስተያየት ብሰጥ ምንም ምን አገባኝ እኔ ብሬን ነው በቃ ዶላሬን ነው የማየው። ምን አገባኝ? ምንም አይመለከታቸውም። ስለዚህ like subscribe እያደርጋችሁ አበረታቱኝ። ስለ ሰው ቀድጄ ልበሰው ብላ ሊያስተራወቀ ስለ ሰው እዚች የሚጽፍ ሰው ትልቅ ቦታ አይደርስም። ገባችሁ? ድሮ የምናደንቃቸውና አብርሽ ማንም መልስ አይሰጡም፣ ምንም ነገር አያደርጉም። በራሳቸው confidence ነበረ እኛ ጀግና ብለን ተከትለናቸው የምንሄደው። ገባችሁ? በአሁን ሰዓት ግን የሰው እንትንና የሆነ አስተያየት እየሰበራቸው ከሄደ ይሄንን እኔ እንጃ። እኔ እናንተ ደግሞ በ comment አበረታቱኝ። ማንም ሰው አይመለከተውም ስለነሱ ህይወት ማለት ነው። ማንም ማንም አይመለከተውም። ሁለታቸው ናቸው መፍትሄ የሚያመጡት ማንም እና በ like አበረታቱኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ bye።